አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንዴት ናችሁ? ሰላም ናችሁ? ውድ ኢትዮጵያውያን በሙሉ አማን ናችሁ? አለን አልሐምዱሊላህ። ይኸው የእነሱን መቅበሪያ የዚህን 3 አመት ስናዘጋጅ ቆይተን ነበረ። አሁን ስንጨርስላቸው መቃብራቸው ማለት ነው። ይሄ ዋሻውን መቃብራቸውን ስንጨርስላቸው ወደ ሀገራችሁ ግቡ፣ ዞር በሉ፣ አንፈልጋችሁም እያሉን ነው። ቀብራችሁን ከቆፈራችሁልን ገብተን ታፍነን የምንሞትበት ካዘጋጃችሁልን አንፈልጋችሁም ብሎ ማለት ነው። ይሄን underground ነው የሚባለው፣ ጉሬ ጉሬ ነው የሚሉት በአማርኛ። ይኸው ይህን ካዘጋጀን በኋላ ወደ ሀገራችሁ ሂዱልን፣ አንፈልጋችሁም ያሉን ነው፣ ያዙን ነው ማለት ነው። ምድረ ሀበሻ፣ ምድረ ሸቃላ፣ ምድረ ሰራተኛ ማለት ነው። ወደ ሀገርህን ግባ ከላስ እስካሁን የረዳናቸው ይበቃቸዋል። አንዳንድ ደግሞ ነፈሶች አሉ፣ ሊመሰገኑ ምን ሊሉ ይገባል ብሎ የሚያወሩ አንዳንድ የዞረባቸው ሰዎች አሉ። እኛ ጉልበታችን ሳንሰጥ ወይንም ደግሞ ጊዜያችን ሳንሰጥ እነሱ የረዱን ያደረጉልን ነገር የለም። ግን አንዳንድ ልወደድ ባይ ማለት ነው፣ ቂጥላሽ የሆነ አንዳንድ ሰው እነሱ ሊመሰገኑ ይገባል እንደዚህ እንደዚህ እንደዚህ፣ ኧረ ምስጋና እንትናቸውን ይጥረጉበት። እና ያው እንደዚህ ለፍተን ሰርተን ነው የወር ደመወዛችን እስከ 6 ወር 7 ወር ሳይሰጠን ማለት ነው የሚቆየው። ስለዚህ ምድረ ሀበሻ ማለት ነው፣ ምድረ ነገሩ ሀበሻዎቹም ያው የቅል ነው የቅል ነው የምታስቡት፣ ግልባጭ አድርጋችሁ ነው የምታስቡት ማለት ነው። ይኸው ይሄን ጉሬ እነሱ አረቦች ገብቶ የሚታፈኑበት ነው። እዚህ ጋር አስገብታ ኢራን ማለት ነው፣ ወይንም ደግሞ አሜሪካ እዚህ አስገብታቸው ትዘጋባቸዋለች። ከዛ በኋላ ያው አሜሪካ ሀገሯን ትቆጣጠራለች ማለት ነው። እና ያው ለሱ እስራኤል ደግሞ ማናት መስር ደግሞ ያው መስር እነሱ እዚህ ስር ሲገቡ መስር ከላይ ሆና ትስቃለች ማለት ነው። አልሲሲ አብድልፈታህ ሲሲ ይስቅባቸዋል ማለት ነው። እዚህ ጋር ውስጥ ያስገባቸውና ለምን እነሱ ያው የተገፉ ምናምን ማለትም ምንድነው ሰው በሰው ስለሚመሩ የራሳቸው ጭንቅላት ስለሌላቸው በሌላ ሀገር መንግስት ስለሚመሩ በራሳቸው መተማመን ስለሌላቸው ያው እንዴት ሰው አዞት በራሱ እንዴት አይተማመንም? በሸሪያ ይላል፣ በእንትን ነው የምንተዳደረው ይላል። ሸሪያ በሸሪያ ነው ህፃን እስር ቤት ግባ የተባለው። እና ወላሂ በጣም ያሳዝናል። ለእኛም ለእነሱም አላህ ሂዳያ ይስጠን ይስጣቸው እላለሁኝ። ይሄ የሱዲዎች መቃብር ይባላል በእኔ አጠራር።